የደሴ ከተማ ኮሪደር ልማት በፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ ወጣቶች ተናገሩ። የኮሪደር ልማቱ ከ2000 በላይ ለሚሆኑ ወጣቶች የስራ ዕድል መፍጠሩን የደሴ ከተማ አስተዳደር ስራና ስልጠና መምሪያ ገልጿል። ሀያት መኮንን።
የደሴ ከተማ ኮሪደር ልማት ለበርካታ ወጣቶች የስራ ዕድል ፈጥሯል። የስራ ዕድል ከፈጠረላቸው ወጣቶች መካከል ጀማል መሐመድ አንዱ ነው።
አብዛኛውን አሁን በአሁን ሰዓት ብዙ የስራ እንትን የለም ነበረ። አሁን ደግሞ እዚህ የስራ በመፈጠሩ ቤተሰብ አስተዳድርበታለሁ። ሁለት ልጆች አሉኝ። የቤት ኪራይ ደግሞ እንደዚህ 2000 ምናምን ብር ነው የምከፍለው። ያው በ15 ቀን ነው ደሞዝ የሚሰጠን። ያንን ደግሞ ወስጄ ልጆቼን አስተማሪ ነኝ፣ ልጆች አስተምራለሁኝ። KG 2 አለችኝ፣ ለእሷ 300 ብር በወር ከፍላለሁ። ለቁርአን ደግሞ እንደዚህ 300 ብር ከፍላለሁኝ። እነሱ እንደዚህ እኔ እየሰራሁኝ እሷን እንደዚህ በማስተማሬ ቤተሰቦችን በማስተዳደሬ በጣም ደስተኛ ነኝ። አሁን ይህንን ግንባታ በመስራቴ እኔ ትልቅ ነገር ነው፣ ያው ትልቅ አሻራ ጥያለሁ ብዬ ነው በራሴ በአቅሜም የምለው ማለት ነው።
እንደ ጀማል ሁሉ ሌሎች ወጣቶችም የስራ ዕድሉ ራሳቸውንና ቤተሰባቸውን ከማስተዳደር ባለፈ ልምድ የሚያገኙበት መሆኑን ተናግረዋል።
የተፈጠረልኝ ስራ እድል በፊት የቀን ሰራተኛ ሆኜ በቀን ስራ ስሰራ እኖር ነበር። በእድገት ጠቅላላ ስራ ስገባ ግን በሙያተኝነት ገብቼ እየሰራሁ ነው። አሁን ህይወቴን እየመራሁ ያለሁት በኮሪደር ልማት ነው። የስራ እድገት አግኝቻለሁኝም በቃ የተሻለም ህይወት እየመራሁ ነው አሁን።
ስራው በጣም አሪፍ ነው። እስካሁን ስራ የለንም ነበረ። አሁን እዚህ ስለተከፈተ በጣም ደስ ብሎናል። ጥሩ እየሰራ ነው። ጥሩ እየሄደልን ነው። እኛም ጥሩ አይምሯችን ጥሩ እያረጋጋ ነው። አሁን ግን ምንም የለንም ነበር እስከዛሬ። ይሄ ባይከፈት ስራ የለንም ነበር። ቁጭ ብለን ነው የምንኖረው ከተማ ማለት ነው። ልምዱ አሁን ሙያ እየተማርኩ ነው። በዛ ላይ አሁን ረዳት ነኝ። ወደ እስካቫተር ሹፌርነት እንትን እያልኩ ነው። እያሳየኝ ነው ሹፌሬ። በጣም አሪፍ ልምድ እየተማርኩበት ነው።
ከዚህ በፊት ተማሪ ነበርኩኝ። ያው ተመርቄያለሁ መምህራን ኮሌጅ። ነገር ግን ስራ አላገኘሁም። ይህ ስራ ተፈጥሮ ስራ እየሰራሁ ነው። ሙያም ስለሌለኝ ያን ያክል ልምድም ባይኖረው፣ ነገር ግን የዕለት ኑሮሽን ለመዝጋትና ወደፊት ያለሽን ዓላማ ለማሳካት ይጠቅመኛል።
የደሴ ከተማ ኮሪደር ልማት ከ2100 በላይ ለሚሆኑ ወጣቶች በቋሚና በጊዜያዊነት የስራ ዕድል መፍጠሩን የከተማዋ ስራና ስልጠና መምሪያ ምክትል ኃላፊ አቶ ጥላሁን ከበደ ገልጸዋል።
ደሴ ከተማ በዚህ በኮሪደር ልማት ከተጀመረ ጀምሮ እንደ ከተማችን በርካታ ስራ አጥ የሆኑ ወጣቶችን የዚህ የስራ ባለቤት ያደረገልንና በርካታ የስራ ምንጮችን ይዞ የመጣና የከተማውን ወጣት ብቻም ሳይሆን ከአጎራባች ወረዳዎች፣ ከገጠር ቀበሌዎች፣ ደሴ ዙሪያ ካሉ ገጠር ቀበሌዎችን እንዲሁም ደግሞ ከአጎራባች ዞኖችም ጭምር በርካታ ወጣቶች እቺ ደሴ ከተማ ያው የምስራቅ አማራ እንደ ኮሪደር የምታገለግል ከተማ ስለሆነች ወደዚህ መጥተው ስራ እድል እየተፈጠረላቸው ይገኛሉ። የከተማውም ወጣት አሉ። በጥቅል ግን ከዚህ በኮሪደር ልማቱ ብቻ ከ2100 በላይ የሚሆኑ በቋሚም በጊዜያዊም ማለት ነው።
የስራ ዕድል ከተፈጠረላቸው ወጣቶች መካከል 1450 የሚሆኑት ቋሚ የስራ ዕድል ያገኙ መሆናቸውንም አቶ ጥላሁን ተናግረዋል።
በቋሚ ከዚህ ውስጥ ከተፈጠረ ከ2100 በላይ ወደ 1450 አካባቢ የሚሆኑት በቋሚ ስራ እድል ነው። እነዚህ ማለት እንግዲህ በቀጣይ እኛ ጋር በኮንስትራክሽን ኢንተርፕራይዝ መስርተውም ከመጡ፣ በተቋራጭነት ከመጡ ልናስቀጥላቸው የምንችላቸው፣ በራሳቸውም ደግሞ በግንበኝነት፣ በአናጺነት፣ በሙያ በተለያዩ plumbing ኦች ምናምን አሉና በእነዚህ ስራዎች አጠቃላይ መቀጠል ይችላሉ። እነዚህ 700 አካባቢ የሚሆኑት ደግሞ ጥቅል ምንድነው ጊዜያዊ ስራ።
የኮሪደር ልማቱ ሲጠናቀቅ ከተማዋን ውብና ለኑሮ ምቹ ከማድረግ ባለፈ ለበርካታ ወጣቶች የስራ ዕድል እንደሚፈጥርም ምክትል ኃላፊው ገልጸዋል።